ዶክተር ምህረት ሀሳብ ጥሎባችሁ ሳምንቱን ሙሉ ስትብከነከኑ ሰነበታችሁ አሉ። እሺ፣ ስለመጣችሁ በጣም እናመሰግናለን። እንኳን ደህና መጣችሁ። የዚህ የ mindset የ public lecture series በየሳምንቱ ሐሙስ ሐሙስ የሚደረገው ላይ ስለ ሀሳብ ለማውራት፣ ስለ ለውጥ ለማውራት፣ ከማውራትም አልፈን ለውጥን ተግባራዊ ለማድረግ የለውጡ አካል ለመሆን እንዲሁም የምንፈልጋትን ነገ ዛሬ ላይ ለመጀመር ሁላችሁም ቁርጠኝነት ወስዳችሁ ስለመጣችሁ በጣም እናመሰግናለን። ፈጣሪ ያክብርልን። እኔ መቲ ሸዋዬ ይልማ እባላለሁኝ። በሙያዬ የሚዲያና የኮሚኒኬሽን ባለሙያ ነኝ። ስለነበረው ነገር ትንሽ እንደ መነሻ ሀሳብ እንዲሆን ጠቅለል ያለ ነገር ልንገራችሁ። የመጀመሪያው ሳምንት ላይ የካቲት ላይ ያወራነው የሀሳብ ወይም ሚስጥራዊ የሀሳብ ዓለም ምን ይመስል እንደነበረ ነው። ከዛ በኋላ ባለፈው ሳምንት ዶክተር ምህረት ያነሳቸውን ነጥቦች ትንሽ summarize ለማድረግ ያህል ሲጀምር የጀመረበት አንድ statement በጣም በጣም trigger ስላደረገኝ በሱ ልጀምር። እንደ ሀገርና እንደ ትውልድ አሁን አለማሰብ አንችልም ብሎ ነው የጀመረው። እውነት ነው፣ አለማሰብ አንችልም። እንደዛ ማምናችሁ ነው የመጣችሁት ብዬ ስለማስብ እንግዲህ የሀሳብ ዓለም ውስጥ ገብተናል። The art of the science of ideas and the art of thinking ተብሎ ነው የተጀመረው። ስለዚህ ባለፈው ሳምንት የነበረው የመጀመሪያው ዋናው አንኳር ነገር thinking tools ወይንም የማሰቢያ መሳሪያዎች ብሎ ነው የዘረዘረልን። ያለ መጀመሪያ መጨረሻ ስለሌለ እንዴት አድርገን እንጀምር ማሰቡን ሲል የመጀመሪያው ወረቀትና እርሳስ ይዘን ነው መጀመር ያለብን። Time and timing ያስፈልገናል። Setting and situation ያስፈልገናል። Prototyping and production ቀጥሎ የሚመጣው ነው። ከዛ በኋላ protection and promotion of ideas በ thinking tools ውስጥ የተቀመጠው የመጨረሻው ነጥብ ነው። በሁለተኛ ደረጃ ያነሳልን ነገር thinking disciplines ብሎ ነው፣ ወይንም የማሰብ ስርዓት ወይንም ሂደት ውስጥ thinking disciplines ውስጥ ያሉት የመጀመሪያው asking and listening ነው። ሁለተኛው writing and reading ነው። ሶስተኛው planning and implementing። ከዛ በኋላ speaking disciplines ይመጣሉ። Spiritual disciplines ይቀጥላሉ። Research and investigation አሉ። መጨረሻ ላይ ከዚህ ሁሉ ዲስፕሊን በኋላ play, nature and hobbies ይሄንን በሙሉ በደንብ የሚያጣብቁልን ነገሮች ናቸውና እነዚህን ሁሉ ካደረግን በኋላ ግን መርሳት የሌለብን ነገር practice and teach ወይንም መለማመድና ማስተማር ኃላፊነት ይኖርብናል ማለት ነው። በሶስተኛ ደረጃ ስለ thinking perspectives አንስቷል። እንዲሁም thinking obstacles ም እንዲሁ ጠቅሷል። ስለዚህ ዛሬ በኋላ ላይ የሚቀጥልልን ዶክተር ምህረት ከ thinking perspective and ከ thinking obstacles ከሚለው ባለፈው ገረፍ ያደረገውን እሱን አያይዞ ይቀጥላል ማለት ነው። ስለዚህ የዛሬ መነሻ ሀሳባችን ይሄ ይሆናል።
ባለፈው ሳምንት ስለ የካቲት ስናነሳ የካቲት 12 የሰማዕታትን ጉዳይ አንስተን የካቲት እውነትም ነገረኛ ነው፣ ብዙ ነገር በእኛ ሀገር የካቲት ውስጥ ሆኗል ብለን ነበረ። እሱ happen ካደረገ 80 ዓመት ሆነ። 30,000 የሚሆኑ ዜጎቻችን በግፍ ያለቁበት ጊዜ ነው። ስናስበው በጣም እናዝናለን። እንደውም ባለፈው በሬዲዮ ስሰማ ያንን የፈጸመው ግራዚያኒ እንደ ጀግና ነው የሚታሰበው እና የነበረው process ሁሉ አሳዛኝ ነው እና ሀሳብ በጣም powerful ነው። Really ሰዎቹን የጨረሳቸው ሀሳብ ነው። በጀነራል ውስጥም ይሁን በሌሎች ሰዎች ውስጥ ያለፈ የጥላቻ፣ የበላይነት፣ ትክክለኛ ያልሆነ ስለ ሰው ያለ እይታ የፈጠረው እልቂት ነው። 6 ኪሎ አካባቢ መታሰቢያ ሐውልት አለ። ያ ለእኛ ለትምህርት ነው። እንደዛ አይነት ነገር እንደገና እንዳይደርስብን እኛም ደግሞ ሌላ ሰው ላይ እንዳናደርስ ሁል ጊዜ ያስታውሰናል። በዚህ ሳምንት ደግሞ የዚሁኑ የየካቲት ሌላ ገጽታ የምናስብበት ወር ነው። የካቲት 23 ደግሞ አድዋ ነው። አድዋ ደግሞ ሌላ ቀለም ያለው የየካቲት እይታ ነው። አድዋ ጦርነት፣ ድል ምናልባት በጥቁር ሕዝቦች ላይ ሁል ጊዜ ሲታሰብ የሚኖር አንጸባራቂ የሆነ ቀን ነው። ምክንያቱም አድዋ ባይኖር ኖሮ የካቲት 12 የሚመስሉ ብዙ ነገሮች የሆኑ ነበር። ምንም እንኳን ሰዎች ጦርነት በሚባለው ሀሳብ ውስጥ ገብተው መተላለቃቸው ምንም ጥሩ ነገር ውስጡ ባይኖረው፣ አንዳንድ ጊዜ ግን የባሰ ክፋትና ግፍ እንዳይደርስ ሲባል የሚደረጉ ጦርነቶች አሉና በየአመቱ አሁን I think 3 4 ዓመት ሆኖታል። ወጣቶች ወደ አድዋ ጉዞ ያደርጋሉ። At least ባንዋጋም ሰላማዊ በሆነ መንገድ ያ 100 ዓመት ወይም 120 ዓመት ነው መሰለኝ አይደል? 120 ዓመት ጊዜ አያችሁ ያስረሳል። ብዙ ነገር ይጠፋል። የምናስብበት የምናስታውስበት መንገድ ከሌለ። እነዚህ ወጣቶች ሁለት ሶስት ሆነው ነው የጀመሩት። አሁን ግን ብዙ ወጣቶች 40 ቀን የሚፈጅ፣ 30 40 ቀን የሚፈጅ የእግር ጉዞ ያደርጋሉ ወደ አድዋ። እነዛ ከዚህ ተነስተው በአጼ ምኒልክና በእቴጌ ጣይቱ መሪነት የሄደው ጦር እንዴት እንደሄዱ፣ ዝም ብሎ ሳትዋጉ እንኳን መሄድ በጣም ከባድ ነው ይመስለኛል። በእግር መሄድ ከባድ ነው። ተራራው፣ ሸለቆ፣ ብዙ ነገር አለ። ለዛ ላይ ደግሞ ጦርነት መሄድ ከባድ ነው። ያ ሀሳብ፣ ያንን ጉዞ የማድረግ ሀሳብ አንዳንድ ነገሮችን መታሰቢያ ካላረግንላቸው ማሰባችንን ሊያመልጡ ይችላሉ። እና ይህን ሁሉ አንዱ የማነሳበት ምክንያት ምክንያቱም ይሄ ወር የሀሳብ ወር ስለሆነ፣ የካቲት ደግሞ በአጋጣሚ ስለተገጣጠመ እሱን በማሰብ ነው። ታዲያ ለምንድን ነው ባንዶቹን እዚህ ያስቆምካቸው? ለምንድን ነው ያቆያቸው ትላላችሁ? እንደዚህ officially በደንብ አላስተዋወቅኳቸውም። ብዙ ነገሮች settle እስኪያደርጉ ነበር የምጠብቀው። በአጋጣሚ እነሱ ሀሳብን በሙዚቃ ሲገልጹ ቀላል አይመስለኝም። በጽሁፍ በንግግር ሀሳብ ቅርብ ነው ለንግግርና ለጽሁፍ፣ በተለይ ድምፅ ለሌለው ሙዚቃ I think ሀሳብ more abstract ነው። Art የምንለውም ጥበብ የምንለውም ለዚህ ነው። ጽሁፍም ጥበብ ይፈልጋል፣ ግን ሙዚቃ፣ ስዕል፣ እንደነዚህ አይነት ደግሞ ረቂቅ የሆኑ የጥበብ ስራዎች ጋር ስንመጣ የበለጠ delicate ናቸው። አንድ ማህበረሰብ ሰለጠነ የሚባለውም አንዱ መለኪያው ለጥበብ፣ ለኪነ ጥበብ በአጠቃላይ ባለው ዋጋ፣ በሚሰጠው ቦታ ነው። እንደ ህብረተሰብ ስንሰለጥን art፣ ጥበብ በአጠቃላይ ሀሳብን በጣም intricate እና delicate ወይም ደግሞ በጣም ረቂቅና በቀላሉ በማይቻል መንገድ መግለጽ ስንጀምር ስሜትንና ሀሳብን ማዋሃጃ መንገድ አገኘን ማለት ነው። ምክንያቱም ሀሳብን በንግግር የመግለጽ ቅለትን ያህል ስሜትን ደግሞ በንግግር መግለጥ ይከብዳል። ለዚህ ነው አሁን እነሱ የተጫወቱት ሙዚቃ ያለ ቃል ያለ ቋንቋ፣ አሁን አማርኛ ብትችሉ፣ ኦሮምኛ ብትችሉ፣ ትግረኛ ብትችሉ፣ ጉራጌኛ፣ ጣሊያንኛ፣ ጀርመንኛ doesn't matter፣ ለሁሉም ሰው ይገባል። የክብደቱን ያህል ደግሞ አንዴ ከቻላችሁት ቀላል ነው። ስታስቡት ዝም ብለው የተጫወቱ ይመስላችኋል? ያሰቡበት ይመስላል። አሁን የመጨረሻውን piece ስታዩ እኔ የ piece ኡን ታሪክ ስለማቅም ነው እንዲቆዩ ያደረኩት። ይሄ piece በነገራችን ላይ እዚህ የሚጫወቱትን ሙዚቃ ሁሉ ራሳቸው የጻፉት ሙዚቃ ነው። ዴቭ ዳዊት የባንዱ መሪ ነው። እሱ ያስተዋውቀናል ሁሉንም የባንዱን አባላት። ዳዊት musician እና music writer ነው። ይህን ሙዚቃ ሲጽፍ የጻፈበት ቦታ ነበርኩ፣ ግን እየጻፈ እንደሆነ አላወቅኩም። ዴቭ ወደዚህ ናና በዛውም ስለምታስታውቀን፣ ስለዚህ አሁን የጻፍከው ሙዚቃ ስሙ ምንድን ነው? የት ነው የጻፍከው? በተለይ ማቤት ሆነ ነው የጻፍከው የሚለው ትነግረናለህ።
እሺ፣ በጣም እጅግ አድርገን እናመሰግናለን። በዚህ በ Mindset ፕሮጀክት ውስጥ involve እንድናደርግ ስለተሰጠን ዶክተር ምረትና የ Mindset ፕሮጀክት መሪዎችን በጠቅላላ እናመሰግናለን። ልጆችን በማስተዋወቅ ልጀምር። እሺ፣ በ conga drums ላይ ምንተስኖት ነበረ። በ lead guitar ላይ አቤኔዘር ነበረ። ያው ዛሬ የሰማችሁትን ደግሞ piece በ drum ላይ solo ሲያደርግ የነበረው ሙሉጌታ ነው። በ bass guitar ወይም የባንዱ መሰረት የሆነው ደግሞ bass guitar ተጫዋች ቤታብ ይባላል። በሳክስፎን ላይ ደግሞ ሳሚ ሳምሶን ይባላል። የኔ ስም ደግሞ ዳዊት ነው። Keyboard ላይ ነው ያለሁት። So thank you so much። Okay። Sound engineering ላይ ንጹህ ይልማ አለ።
እንዲሁም ሌላ mixing ላይ ደግሞ ቤኪ አለ፣ በረከት። ሁላችንም እናመሰግናለን። እንግዲህ ዛሬ የተጫወትንላችሁ ስለ ከዚህ በፊት ከ7 ወር በፊት፣ I think 7 ወር 8 ወር ወደ አንኮበር ሄደን ነበረ። So አንኮበር በሄድንበት ጊዜ በጣም ደስ የሚል መልክዓ ምድር አለ። እኔ በቲቪ ላይ በምስል ነበር ያየሁት። ነገር ግን እሱን የማየት እድል አጋጥሞኝ ሄጄ ነበረ። ከዛ በጣም inspired ሆነን በዛ ላይ instrument ለመጻፍ ሞክረናል። ምንድን ነው idea ው የኛ? ጸሐፊዎች ለሄዱበት ቦታ በእስክሪብቶ ሲጽፉ እኛ ደግሞ ለሄድንበት ቦታ ማስታወሻ የምናደርገው ሙዚቃ በመጻፍ ነው። ከዚህ በፊት በተጫወትናቸው piece ኦች ላይ ገራልታን ተጫውተን ነበረ። ገራልታ በትግራይ ክልል ውስጥ የሚገኝ ተራራ ነው። በጣም magnificent የሆነ ተራራ ነው። So እሱን ስናይ የጻፍነው piece ነበረ። ዛሬ ደግሞ አንኮበር ነበርን። እንግዲህ እያልን እያልን የተለያዩ ተራራዎች እንሄዳለን።
ግን አንኮበር ይመስላል እንደ ሙዚቃው? እንግዲህ በኋላ አንኮበር ትፈልጋላችሁ እንደገና ከተጫወቱት። አንኮበር የምኒልክ ቤተ መንግስት፣ የአጼ ምኒልክ ቤተ መንግስት አሁን ሎጅ ሆኗል አይደል? ከባህር ዳር፣ ከደብረ ብርሃን አንድ 45 50 ኪሎ ሜትር ሩቅ አይደለም። ትንሽ መንገዱ ጠጣር ነው። በአጋጣሚ በ group ስንሄድ እኔም ነበርኩና እኔ ሌላ መጽሐፍ ለመስራት ነው ልቤ ውስጥ ያለው። እሳቸው ለካ የራሳቸው ሙዚቃ እየሰሩ ነው። ስለዚህ በሄድንበት ቦታ ሁሉ ሀሳብ አለ። በተለይ ደግሞ ትልልቅ ትዝታና ታሪክ ያላቸው ቦታዎች ላይ ሀሳብን capture ማድረግ እንችላለን። ስለዚህ ሁሉንም እናመሰግናለን። በጣም ደግ ከሆኑ በኋላ አንኮበርን አንኮበርን እያሰብን ሊያሰሙን ይችሉ ይሆናል። ስለዚህ አንድ ጊዜ ያጨብጭቡላቸው ከምስጋና። ስለዚህ እንዳልነው የካቲት የሀሳብ ወር ነው። ይሄንን ቅድም አንስቼዋለሁ። Really እዛ አካባቢ ስትሄዱ ምን አይነት ሀሳብ እንደሚቀሰቀስባቸው አላቅም። I'm sure እዚህ ሐውልት ላይ 80 ዓመት በፊት የሆነው ነገር በ image መልክ፣ በ sculpture መልክ ተቀምጧል። የካቲት 12 ሆስፒታል አለ። እዛ አካባቢ ስናልፍ የያዘው ነገር አለ። እንደገና ይሄ ስዕል ደግሞ ያኛው ቅርጽ ነው፣ ይሄ ስዕል ነው። አድዋን በማስመልከት ኢትዮጵያውያን የሳሉት ስዕል ነው። በወዲህ በኩል ነጭ ኮፍያ ያደረጉት ነጮቹ ናቸው። ደግሞ ያው ጥቁር ጠጉራችን የሚታየው የኛ ነው መሰለኝ። It's very interesting ስዕል ነው። ዊኪፒዲያ page ላይ አድዋ ድል ላይ ያለ ስዕል ነው እና interesting ነው። ስለዚህ idea፣ ክስተት፣ ሁነት፣ በጣም ትልልቅ ነገሮች ጊዜ ይዟቸው ቢጠፋም ግን ጥበብ፣ idea ደስ የሚለው ነገር ሰው በጣም ካሰበ፣ በጣም ባለፈው እንዳልነው capture ማድረግ ከፈለገ ብዙ እድል አለን። ሙዚቃ አንዱ ነው፣ ስዕል አንዱ ነው፣ ጽሁፍ ሌላው ነው፣ ቅርጽ መስራት ሌላ ነው። ሌሎች ብዙ ነገሮችም ሀሳብን ይይዛሉ። ስለዚህ ሀሳብ የማይያዝ ወፍም አይደለም። ሀሳብ ሊያዝ የሚችል ነገር ነው። እዚህ ሀሳብና የማሰብ ጥበብ ወይም ደግሞ science of ideas and art of thinking በምንልበት ጊዜ ባለፈው መጀመሪያ ሳምንት እንዳነሳነው ሀሳብ ሳይንስ የሌለው ነገር፣ ሳይንስ ማለት ቃሉ ላቲን ነው፣ እውቀት ማለት ነው። To know ማለት ነው ሳይንስ። ሀሳብ የማይታወቅ ነገር አይደለም። ግን እንደ ብዙ ረቂቅ እውቀቶች ሀሳብ ጥረትና ውስጣችንን መጭመቅ ይጠይቃል። ሀሳብን ለመረዳት ሀሳብ ለተረዱት፣ ላከበሩትና ለገባቸው ሰዎች ሁል ጊዜ ሽልማት አለው። ግን መጀመሪያ ሳምንት እንዳነሳነው ሀሳብ በሚያከብረው አይምሮ ላይ ፍሬ ያፈራል። ባላከበረው አይምሮ ላይ ደግሞ በጣም መርዝ ሊሆን ይችላል ወይም ደግሞ ሸክም ሊሆን ይችላል። ስለዚህ የሀሳብ ለእኛ የሚሰጠን ምላሽ የሰጠነውን አይምሮ ነው የሚመስለው። በተዘጋጀንበት መንገድ ሀሳብ ለመጠመድ ዝግጁ ነው። ለመጠመድ ብቻ ሳይሆን የምንወደውን ሕይወት ሊሰጠን ሀሳብ ሁል ጊዜ በአየሩ ላይ አለ። አንዳንድ ጊዜ ወደ ኋላ ሄዳችሁ አንዳንድ discovery ዎችን ስታዩ በተለያየ አህጉር ውስጥ ያሉ ሰዎች እንዳሁኑ social media፣ ኢንተርኔት፣ ስልክ በሌለበት ዘመን አንድ አይነት ነገር በአንድ ጊዜ አስበው ይገኛል። ለምሳሌ ስልክ አንዱ ነው አደለ? ቤል፣ አሌክዛንደር ቤል ብቻ አይደለም። በሌላ ስፍራ ያኛውን ሰው ማን እንደሆነ አላውቅም፣ ግን ሁለቱ ሳይተዋወቅና አሁንም በጣም ብዙ ሰዎች አንድን ሀሳብ በአንድ ጊዜ ያስባሉ። ሀሳብ መጀመሪያ ያሰበው ሰው አይደለም ንብረትነቱ፣ አክብሮ አስገብቶ process አድርጎ ወደ ውጤት ያመጣውን ሰው ግን ከፍ ያደርጋል። I'm sure ምናልባት ዛሬ ብዙ ሰዎች ብዙ ነገር ያፈሩበትን ነገር እኛ ቀድመን አስበን ሊሆን ይችላል። ጥያቄው ግን አሁን ለምሳሌ ቅድም የሰማነውን ሙዚቃ ኦ በጣም የሚገርም ነገር ብሎ inspired ሆኖ ሰዎች ሊተዉ ይችላሉ። በጣም ብዙ መጽሐፍ ሊሆኑ የሚችሉ ነገሮችን ጀምረን ጥለናቸዋል። አንድም የሀሳብን ልክና ደርዝ፣ የሀሳብን ዋጋና ውድነት አለመረዳት ነው። ከዛ በላይ ግን ምንድን ነው፣ ሀሳብ የሚባለውን ነገር አውሬ ማደን እንችላለን። ሄደን ብዙ ነገሮችን ማድረግ እንችላለን፣ matter related ከሆኑ ነገሮች ጋር። ሀሳብን ግን ንብረት ነው። ሀሳብ ውድ ነው። ሀሳብ ይያዛል። ሀሳብ በሂደት ውስጥ አልፎ ውጤት ያመጣል ተብለን ለሀሳብ ያ እይታ እንዲኖረን ምናልባት እንደዛ trained ሆነን አላደግንም ሊሆን ይችላል። ግን አዲሱ neuroscience ወይም ደግሞ የአእምሮ ጥናት ሳይንሶች እንደሚያሳዩት የሰው አእምሮ በየትኛውም እድሜ ለሀሳብ ክፍት ነው፣ መማር ይችላል የሚለው ስላለ ለዚህ እኛ ይህን ስለ ሀሳብ እናነሳለን። ባለፈው እንዳልነው ሀሳብ እንደ ክብሪት እንጨት ቢሆን፣ አእምሯችን እንደ ክብሪት ሳጥን ቢሆን፣ ክብሪት ሳጥንና ክብሪት እንጨት በትክክል የሚጭር ሰው እስካላገኙ ድረስ እሳት ሳይፈጥሩ ለዘላለም ሊኖሩ ይችላሉ። Actually ውሃ ውስጥ ከጨመራችሁት ደግሞ ሁለቱም ሊበላሽም ይችላል። ሁለቱም ኖሮ ሁለቱም ሊበላሽም ይችላል። በትክክል ግን ካወቅንና እንጨቱንም ሳጥኑንም የማይመስል፣ በጣም ከእንጨቱም ከሳጥኑም ይልቅ ጉልበት ያለው እሳት ማውጣት ይቻላል። ማሰብ ማለት ከሀሳብና ከአእምሯችን ፍጭት ኃይል ማውጣት ነው። ምክንያቱም የሚያስብ ሰው ጥሩም ነው አደገኛም ነው። በእርግጥ የማያስብ ሰውም አደገኛ ሊሆን ይችላል። ምክንያቱም አለማሰብ በምንልበት ጊዜ አእምሯችን ከሀሳብ ነፃ ነው ማለት ሳይሆን እኛ የማንቆጣጠራቸው ሀሳቦች ልክ ባለፈው እንዳልነው እንደ እምቦጭና እንደ Prosopis የሚባል አረም ወደዚህ ወደ East እንዳለው አእምሯችንን ስለሚወር የማያስብ ሰው ለአረም በጣም የተጋለጠ ስለሆነ አደገኛ የሆኑ አረሞች ይወርሱታል። ስለዚህ ከሀሳብ ነፃ የሆነ አእምሮ የሚባል የለም ከሞተ ሰው በስተቀር። ሀሳብ ግን በባህሪው እንደ እሳት በመደበቅ ሳይሆን በማካፈል የምናበዛው፣ በሌሎች አእምሮች ጋር በመፋጨትና ከሌሎች አእምሮች ጋር በመነካካት ትልቅ እሳት፣ አንዷ ክብሪት ካላት እሳት ይልቅ ብዙ ክብሪቶች የሚፈጥሩት እሳት፣ እንደገና ከክብሪት ወደ ጫካ ሲሄድ ደግሞ ማሰብ ትችላላችሁ። ቶሎ የሚጠፋ እሳት ክብሪቷ ለብቻ የያዘችው እሳት ነው። ምክንያቱም ክብሪቷን የሚያህል ብቻ ነው መንደድ የሚችለው። ቶሎ ያጋባነው ሀሳብ it goes a long way። ብዙ ጊዜ አይታችሁ ከሆነ አንዳንድ ሀሳቦች ጥሩ ስለሆኑ አይደለም አገር የሚወርሱት ወይም ደግሞ አንድን ትውልድ claim የሚያደርጉት፣ ያ ሀሳብን መርህ በመከተል እንዲራቡና እንዲባዙ ስለሚደረግ ነው። እሱን ባለፈው ስላነሳን ወደዛ ውስጥ አልገባም። ስለዚህ ባለፈው እንዳልነው ሀሳብ አንድና አእምሮ አንድ ተገናኝተው የሚፈጥሩት ነገር ማሰብ ከሆነ ከዛ ማሰብ ውስጥ ሀሳብ ወይም thought የሚባለው ሀሳብ ሀሳብ ብየዋለሁ። Thought የምንለው የእኛ አእምሮ ከማሰብ ያፈለቀውን ነገር ነው። ግን ሌላ ሰው የእኛን ሀሳብ ወይም thought በሚወስድበት ጊዜ ለዛ ሰው ደግሞ ጥሬ ሀሳብ ይሆናል። Idea ን ጥሬ ሀሳብ ካላችሁ ቶትን ብስል ሀሳብ ልትሉት ትችላላችሁ። ምክንያቱም የእኛ አእምሮ ሀሳብ የማብሰል ስራ ስላለው፣ ማብሰልሰል ብቻ ሳይሆን ማሰብ ማብሰልም ስለሚችል። ስለዚህ ይህንን ሀሳብ ሁለት ወይንም ደግሞ ከአንደኛው ሀሳብ የወጣውን ቶት ሁለተኛው አእምሮ በሚወስድበትና በሚያስብበት ጊዜ ምን ይሆናል? ሌላ ቶት ይወጣል።
በዚህ መሰረት ሀሳብ continually evolve የሚያደርግ፣ እየተበላሸ ወይም እየተስተካከለ። አንዳንድ experiment ኦች አንዳንድ ጊዜ አይታችሁ ከሆነ አንድ ሀሳብ ለምሳሌ ለአንድ ሰው ለመቲ ጽፌ ብሰጣትና ይህን ነገር እዩ ብያት ከዛ በኋላ ያየሽውን ነገር ጻፊና ብያልኩ ብሄድ መጨረሻ ላይ የሚገኘው ነገር እኔ ካልኩት ይለያል። በጣም simple የሆኑ ነገሮች ነው። ምሳሽን ምን በላሽ ብዬ ብሰጣት እሷ እየነገረች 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 መጨረሻ ላይ ሌላ ሀሳብ ሁሉ ሊወጣ ይችላል። በምሳ ሰዓት የት ነበርሽ ሊሆን ይችላል መጨረሻ ላይ የሚገኘው። We've experimented በዚህ ነገር ላይ። እና ምን ማለት የሰው አይምሮ በጣም dynamic ነው። በተለይ ደግሞ trained ሲሆን ባለፈው ሳምንት እንዳልነው ማሰብ ብዙ እንቅፋቶች ሊያጋጥሙት የሚችል ነገር ነው። በተለይ እነዚህ ነገሮች ባለፈው ሳምንት መጨረሻ slide ስለነበረ በደንብ አላነሳኋቸውም። ይሄ ignorance አለማወቅ፣ ቸልተኝነት፣ arrogance ማናለብኝነት፣ ከኔ በላይ ማናለ ማለት ሁል ጊዜ ማሰብን የሚገሉ ነገሮች ናቸው። Ignorance ማለት ወይም ደግሞ አላዋቂነት ሁል ጊዜ በጨለማ እንደመኖር ነው። ዓይንም ቢኖረን በጨለማ መኖር አለማየት ነው የሚፈጥረው። ዓይን ሲደመር ጨለማ አለማየት ስለሆነ፣ arrogance ደግሞ ብርሃኑ አለው ግን ዓይን የሌለው ማለት ምን ማለት ነው? ሰውን arrogant ምንድን ነው? Arrogance ምንድን ነው የሚያደርገን? በቃ እኔ አውቃለሁ ካለኔ ማንም የለም ስለምንል በራሳችን ስለምንሞላ ምን ያደርጋል? ከ ignorance ብዙም አይሻል። አይኑን የጨፈነ ሰው ብርሃን ውስጥ ቢሆንና አይናማ ሰው ጨለማ ውስጥ ቢሆን አይኑን የጨፈነው ሰው ልዩነቱ ብርሃን ውስጥ መቀመጡ ነው። ብርሃኑ ግን አይን በሌለ arrogance ሁል ጊዜ ሰዎችን blind ነው የሚያደርገው። ስለዚህ እነዚህ ሁለት ነገሮች ማሰብ በጣም ስስ ልብ ወይም ደግሞ sensitive የሆነ፣ ባለፈው ስለ attitude እንዳየነው teachable የሆነ ነገሮችን ለማየት የሚችል ልቦና ይፈልጋል። ስለዚህ ሁለቱም blessing አይደለም። አንዳንድ ጊዜ አንዳንድ ሰዎች በዚህ ከሁለት በአንዱ ውስጥ ነው የሚገቡት። እነዚህ ነገሮች ሁል ጊዜ የማሰብ ክህሎቱ እንዳይኖረን እንቅፋት ይሆናሉ። ክህሎቱ በሌለበት ቦታ ደግሞ ልማዱ አይኖርም። ልማዱ ከሌለ ደግሞ ከዛ የሚፈጠረው ባህል ወይንም ደግሞ culture collectively እያንዳንዳችን ተባብረን የምንፈጥረው ነገር እንደገና የኛ trap ይሆናል። ምክንያቱም በማያስብ ባህል ውስጥ ማሰብ እንደገና ሸክም ይሆናል። ምነው ብቻህን ምነው ብቻሽን ከሚለው ጀምሮ ማሰብን ወይ እንደ እብደት ወይ እንደ ቅብጠት ወይንም ደግሞ ወዳጅ እንዳጣ እንደ ብቸኝነት ነው የምናየው። ስለዚህ ብዙ ሰው ማሰብን ይፈራል። ስለዚህ ከታች ጀምሮ ያለውን ነገር እየፈታን ነው ብንሄድ ማሰብን ከእንቅፋቶቹ ነፃ ልናደርገው እንችላለን። ይህም ባለፈው በፍጥነት የሄድኩበት ነው። ሁል ጊዜ ስለ perspective ስለምን original ነገርን ማሰብ ማለት ማንም አስቦት የማያውቀው ምድር ላይ የሌለ ነገር ማሰብ ሳይሆን ሁል ጊዜ ከመኮረጅ ነፃ ሆነን independent thinkers መሆን መማር ነው። ሁል ጊዜ ለብቻችን ማሰብ መቻል። አንዳንድ ጭንቅላት አይሰጠንም ነበር፣ አለበለዚያ ደግሞ በኤሌክትሪክ ገመድ ይገጣጠም ነበር የሁላችንም ጭንቅላት። አለበለዚያ እያንዳንዱ ሰው ከዛ በፊት የማያውቀውን ከሌላው ያልኮረጀውን ነገር ከሌላው መማር ይለያል። ሌላው ነገር ደግሞ radical ሀሳብ። Radical ምን ማለት ነው? እሱ ወደ ጫፍ የወጣ ሰው የሚፈራውን ነገር ለማሰብ መሞከር። አንዳንድ ጊዜ በስሱ የምናስባቸው ሀሳቦች አሉ፣ እንደዚህ እንዴት ይታሰባል ብለን ግን እንዴት አይታሰብም ብሎ መጠየቅ። አንዳንድ ጊዜ ሁላችንም እያሰብን ማንም የማያወራው ነገር አለ እና በሀሳብ ደርዝ ውስጥ የማናስገባቸው ብዙ ነገሮች አሉ። የሰይጣን ጆሮ አይስማው የምንለው ነገር ምን ክፋቱን መሰላችሁ? ሰይጣን ጆሮ ሀሳብ እንጂ ድምፅ አይሰማም። Whatever የሰይጣን ጆሮ አይስማ ያላችሁትን already ሰምቶታል። ምክንያቱም እንግዲህ ያው ይገባችኋል፣ እናንተ ጥሩ ሰዎች ናችሁ። እና ሌላው ምንድነው? ሁል ጊዜ በጣም በትንሹ ነገር ውስጥ መጠመድና የቅርብ የቅርቡን ማየት ከማሰብ ስፋት ውስጥ ያወጣናል። አንድን ነገር በቤት የምታስቡትን በከተማ፣ በከተማ የምናስበውን በሀገር፣ በአህጉር፣ በዓለም አቀፍ፣ በ universe level ማሰብ፣ እንዲሁም ደግሞ በአንድ ዓመት የዕለት ዕለቱን ብቻ ከማሰብ በትውልድ ማሰብ፣ 300 400 ዓመት ርቆ ማሰብ፣ ወደፊትና ወደኋላ ጊዜን እያጠበቡና እያሰቡ ማሰብ። ይሄ በሌላ አባባል microscopic የሆነ ረቂቁንም ማሰብ፣ telescopic የሆነ ደግሞ ይሄ ልሂቅ የሆነ ትልቁን ዓለም ደግሞ ማሰብ። አንዳንድ ጊዜ የራሳችን ነገር በጣም ሲጠምደን